በማይክሮ ሰከንድ የምንሰራው የምናዘው መንፈስ ጴንጤዎች አዳራሽ ላይ ሊሰራ አልቻለም። የምተማመንባት ደግሞ ይህች ጥንቆላው አለች አይደለም ወይ? በጥንቆላው ወይ በሽጉጡ ገለዋለሁ ብዬ ነው የሄድኩት። እንዘ እግዝእትነ ማርያም ምስሌነ አልቦ ዘይክለነ ወአልቦ ዘይብለነ ኪያሃ ንሰብክ መድኃኒትነ ይላል። ይህ ሲተረጎም ምን ማለት ነው? ዜማ እኮ አለው። ዜማ አለው። የሚገርም ነገር በጣም ይጣፍጣል፣ ደስ ይላል ዜማው። ይህንን
ይህ ሁሉ ነገር እየሆነ ያለው በኢትዮጵያ ውስጥ ነው እያልክ ነው?
በኢትዮጵያ ምድር ነው ይሄ እየተደረገ ያለው። ኢትዮጵያ ለዚህ ነው እኮ በረከቷ ተውጦ ያለው ወንድሜ።
አሁን አንተ ነቢይ፣ የነቢይነት ጸጋ ተገልጧል። ቀድሞ የነበርክበትም አለ። ሁለቱ አሁን አይጋጭብህም?
በአካል ትመጣለህ።
ማርያም ራሱ?
ማርያም ራሱ።
የት ነው የምትኖረው?
እኔ ራሱ እንደ ምስጢረኛ አብሬ ቆሜ ይደረግ የነበረውን ነገር እያንዳንዳችን ተማምለን ይሄ እንዳይወጣ ይሄ እንዳይነገር ኪዳን ተደርጎ በሰይጣኑ ዓለም መንግስት የተደረገውን ነገር ነው የምነግርህ።
ቀድሞ ከነበርክበት ህይወት ውስጥ እንዴት ወጣና ምንድን ነው እስካደረጋቸው ነገሮች አንድ አንድ ሁለት ምናምን ነገር እስኪ።
እንዴት ወጣ? እንግዲህ በዛ ቤተክርስቲያን ውስጥ በነበርኩኝ ጊዜ እግዚአብሔር የሚከብርበት ነገር ነው ተብሎ አገልግሎትም እያገለገልን በመናፍስቱ ዓለም ስራ ውስጥ ተሰማርተን እንሰራ ነበረ። ከቤተ መቅደስ እስከ ቅኔ ማህሌት፣ ከቅኔ ማህሌት እስከ ውጭ ድረስ ማለት ነው። በምንሰራበት ጊዜ ለግርማ ሞገስ ተብሎ የሚሰራ አለ፣ ለመንድግ ተብሎ፣ ለሀብት ተብሎ ወዘተርፈ ብዙ አይነት የመስተፋቅር ተብሎ የሚሰሩ ስራዎች አሉ። እነዚህን ስራዎች እየሰራንም አገልግሎቱንም በዚያው እናገለግላለን።
መስተፋቅር እየሰራችሁ ነው አገልግሎት የምታገለግሉት?
አዎ፣ እንዲያውም እኮ መስቀል ላይ እኮ መስተፋቅር ተደርጎ መስቀል ላይ አሁን አንዲትን ሴት ብትባርካት ትጠመዳለች። ለምሳሌ ድግምቱ አለ። ካካካካካ ሃሃሃ ትበል እንደ ዶሮ፣ ካካካ ትበል እንደ ካካቴ እየተባለ፣ ሃሃሃ ትበል እንደ አህያ እየተባለ የሚደገም ድግምት አለ። ከዛ መስቀሉ ላይ ከተደገመ በኋላ መስቀሉ በቅባ ሜሮን ተደርጎ ተቀብቶ ከዛ የምትፈልጋትን ሴት መጀመሪያ ላይ ልትባርካት ትችላለህ። ሌሎችንም እንደዚያው በቅደም ተከተል ልትባርካቸው ትችላለህ። ከዛ በኋላ አንተን በቃ በጣም ይወዱሃል ማለት ነው። እንዲህ እንዲህ አይነት የመናፍስት አሰራር አለ በዛ ቤተክርስቲያን ውስጥ። ይሄን ይሄን ስራ እንሰራ ነበር። አንደርብም ይባላል። ለምሳሌ እኔ አንዴ ምናልባት አላቅም ሌላ ቦታ ተናግሬው ከሆነ እንጂ ጌታ ኢየሱስ ክርስቶስን እኔ የሕይወት ያዳኝ አድርጌ የተቀበልኩት በወንድሜ በኩል ነው። ታናሽ ወንድሜ ዲያቆን ነበረ እና እኔ አዲስ አበባ ከመግባቴ በፊት ምስራቅ ወለጋና ክልል 6 ድንበሩ ላይ ነበርኩኝ። ዳሎ ተክለ ሃይማኖት የሚባል ደብር ላይ መርጌታ ሆኜ ሳገለግል እሱ ከበሮ ይመታልኛል፣ ጸናጽል መቋሚያ ያቀብላል፣ ዲያቆን ሆኖ ይቀድሳል። እና በዛን ሰዓት 1991፣ 92፣ 93፣ 94፣ 95፣ 96 ድረስ እዛ ነበርኩ ያለሁት። 1997 እኔ ወደ አዲስ አበባ በእድገት ገንዘቦችም ምኖችም ሲመጡ ወደ አዲስ አበባ ስመጣ እሱ እዚያው ቀረ። እዛው ወንጌል ተሰበከለትና ጌታ ኢየሱስን የሕይወቱ አዳኝ አድርጎ ተቀበለ። ከዛ ከ4 ዓመት ምናምን በግምት 4 ዓመት 3 ዓመት በኋላ ወንድምህ ጴንጤ ሆኗል ተብሎ መርዶ ተነገረኝ። እንግዲህ በቤተ ክርስቲያኒቱ አስተምሮ መሰረት አንድ ሰው አይደለም ከቤተ ሌዊ ቅድም እንደነገርኩህ ከቤተ ክህነት ዘር ጴንጤ ሆነ መናፍቅ ሆነ ማለት በጣም አደገኛ ነው። በቤተ ክርስቲያኒቱ አስተምሮ ማህተብ የሚባል መጽሐፍና እንዲሁም ደግሞ ድርሳነ ኪዳነ ምሕረት የሚባለው መጽሐፍ አንድ ሰው ሃይማኖቱን ከቀየረ መናፍቅ ከሆነ ጸረ ማርያም ብለህ ቀጥቅጠህ ግደል ነው የሚለው፣ አጥፋ ነው የሚለው። ስለዚህ እኔ እንግዲህ መንግስተ ሰማያት ለመግባት ለመጽደቅ ወንድሜን ለመግደል ነበር ሄድኩኝ፣ ሽጉጥ ይዤ ልገለው ሄድኩኝ፣ ወለጋ ከአዲስ አበባ።
ለመግደል እያሰብክ ነበር። ቤቱ ድረስ
ከዛ ሄድኩኝ እና የምተማመንባት ደግሞ ይህች ጥንቆላው አለች አይደለም ወይ? በጥንቆላው ወይ በሽጉጡ ገለዋለሁ ብዬ ነው ሄድኩት። እና ሄድኩና አንድ investor ያክስታችን ባል አለ፣ እሱ ጋር ነበር ያረፍኩ። ለካ እሱ ጋር ሲሄድ አጋጣሚ ድንገት ነው የሄድኩት። ስሄድ እኔ ከውጭ ገና እንደገባሁ ሲያውቅ ልጁ እዛ ነበር አጋጣሚ ቡና ሊጠጣ የሄደ ቁጭ ብሎ የነበረ። እኔ ስገባ አልጋ ውስጥ ገብቷል፣ ደንግጦ ማለት ነው። ወንድሜ እኮ ነው። አልጋ ውስጥ ገብቷል እና ወንጌላዊ ሆኗል እስከዛ ድረስ መሰረተ ክርስቶስ ቤተክርስቲያን ተምሮ ምናምን። ከዛ ደንግጦ እዛ ውስጥ ይገባና ከዛ እስኪ ትንሽ ቢራ ምናምን እንጠጣ ላዝናነዋት ብሎ አውቆ ያ ያክስቴ ባል ይዞኝ ይወጣል ወደ ከተማ። ወደ ከተማ ስወጣ እሱ አምልጦ church ይሄዳል። Church ይሄድና ወንድሜ ያ የነገርኳችሁ አደገኛ የሆነው ጠንቋይ መጥቷል፣ እባካችሁ አስመልጡኝ ብሎ ፓስተሮችን እንዳለ እዛ የሚያገለግሉትን ወንጌላውያኖችን ሰብስቦ ምናምን ሲያለቅስባቸው ምሽግ ይገባሉ። እኔ በሄድኩ በበነጋው ምሽግ ይገባሉ church ላይ። በቃ እንጸልይ፣ ይሄ መንፈሱ መመታት አለበት ምናምን ነገር ብለው ጾም ጸሎት ይገባሉ ማለት ነው በእኔ ዙሪያ ላይ። ከዛ እኔ ስፈልገው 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 ለአንዱ 15 ሺህ፣ ለአንዱ 5 ሺህ፣ ለአንዱ 10 ሺህ እየሰጠው ለፖሊስ ለታጣቂዎች አስፈለግኩት። የት ላግኘው? ከዛ አንድ ሰው በቃ church እንዳለ ግን አውቃለሁ አለኝ። የት ነው ቸርቹ? ወሰደኝ ስለው ወሰደኝ church። ይሄ ነው ይሄ አዳራሽ፣ ምን ችግር አለ? ከእሱ ጋር ምን አታገለኝ፣ አንደርብ ጥልበታለሁ አልኩኝ። እና አንደርብ ለመጣል የግድ ጥቁር ድመት ማረድ ይጠበቅብሃል።
አንደርቢ?
አንደርብ የሚባል የድንጋይ አንደርብ ቤቱን ታስደበድበዋለህ። ቤት ውስጥ ያለ ምግብ ካለ ትል ይሆናል። ሰዎች ሊበሉ ከቀረቡ ማዕዳቸው ላይ ቅዘን ተቅማጥ ይለቅባቸዋል መንፈሱ ማለት ነው። ከዛ እኔ ያንን ነገር ለማድረግ አንድ ባለሀብት ሰው አለ፣ ድሮ ምጠነቁልለት የነበረ investor፣ ከሱ ጋር ተስማማና በቃ ድመት ፈልግ አልኩት። ጥቁር ድመት ፍለጋ እስከ ነቀምት ድረስ ተሄዷል። የሚገርምህ ነገር በዚህ እስከ ኪራሞ የሚባል ሀገር እስከዛ ድረስ ተሄዷል፣ ጠፍቶ። ከዛ በጣም ብዙ ገንዘብ ከፍለን ጥቁር ድመት መጥቶ አንደርብ ልጥል፣ የድንጋይ አንደርብ ቸርቹ ላይ። ከዛ በቃ ብዙ ነገር ተደርጎ process አለው፣ ብዙ ነገር አለ። የ99 ሰንደል ይጠይቃል፣ አረቂ ይጠይቃል፣ ምን ይጠይቃል፣ ጫት ይጠይቃል፣ መንፈሱ ድመት ምናምን። ያን አድርገን በቃ ልናስመታ። እኔ ከዚህ በፊት አስደብድቤያለሁ።
መንፈሱ ራሱ መከራ እኮ በራሱ።
ከባድ ነው፣ ውጣ ውረድ አለው። ከዛ ያንን ነገር አድርጌ process ኡን አሟልቼ ስለው አንደርቢ ከየት ይምጣ? ጸጥ ጸጥ።
እምቢ አለ።
እምቢ አለ።
መንፈሱ እምቢ አለ። አልቻለም።
አልቻለም።
Wow!
ከዚህ በፊት እኮ ሆቴል ላይ ጥዬ እኮ ገንዘብ ተቀብዬበታለሁ። አንገራግሬ ሆቴል ላይ ጥዬው ተፈለግ አንደርብ ትጥልና ከዛ አንዱን አባት እንትን የንስሐ አባቱን ትልከዋለህ። ብዙ ምስጢር እያወጣሁ ነው እንግዲህ። እና እንደዛ አድርገን ስንሰራው በ micro second የምንሰራው የምናዘው መንፈስ ጴንጤዎች አዳራሽ ላይ ሊሰራ አልቻለም። ከዛ ደነገጥኩ። አንተ ይሄ አልኩኝ፣ እነዚህ ጴንጤዎች የሚባሉት እውነትም የሆነ ኃይል አላቸው ማለት ነው። ይሄ ኢየሱስ የሚሉት ለካ ይሰራል ማለት ነው ብዬ ደነገጥኩ። ይሄ ሰውነቴ ሁሉ እንዲህ vibrate ነው ያደረገ። ደነገጥኩ በቃ አልኩኝ። ከዛ እነዛ ደግሞ ሳቁብኝ። እነዚህ ባለሀብቶች ከዚህ በፊት እንደዚህ ይሰሩ ነበረ፣ አሁን ጴንጤ ላይ እንዴት አይሰራም ምናምን እያሉ መዘባበት፣ ዘንበል የፈስ ነው የምለቅብህ ምናምን ብዬ እነሱ ላይ ዝቼባቸው፣ ከዛ ደነገጡ እነሱ ስለሚያውቁ ማለት ነው። ከዛ በዚያውም ሀብታም ስለነበርኩ እህል ነጋዴ ነበርኩ በወቅቱ፣ ቤተ ክህነትም እያገለገልኩ ጭፈራ ቤቶችም ነበሩኝ፣ ሆቴሎችም ነበሩኝ፣ ሱፐርማርኬትም ነበረኝ፣ እህልም ነጋዴ ነበርኩ፣ ወፍጮ ቤትም ነበረኝ። እና በዛው ሁለት ተሳቢ በቆሎ ጫንኩና አዲስ አበባ እህል በረንዳ ይዤ መጣሁ። ከዛ በቃ ልጁ በዚያው በጣም ይሄንን የእግዚአብሔርን ቃል እየተመገበ አደገ፣ ወደ ፓስተርነት ደረሰ። እኔን ሊጠይቀኝ በዚያው መጣ ማለት ነው አዲስ አበባ። አዲስ አበባ መጥቶ ስለ ኢየሱስ ክርስቶስ አዳኝነት መሰከረልኝ። አንዳንድ በቤቴ ውስጥ የነበሩ የሚመለክባቸው ወይም ደግሞ እነዚህ ንዋየ ቅድሳት የሚባሉ ወይ እንደዚህ ስዕል አድኖ የሚባሉ ቤቴ Christmas ነበር የሚመስል። ከዛ ወንድሜ በጣም ደንግጦ እነዚህ የግብፅ ጣዖታቶች የሚል ንግግር ተናገረ። በዛ ምክንያት አለመግባባት ተፈጥሮ ሁለታችን ተጣላን፣ ደበደብኩት። እንዲያውም በሽጉጥ ልገለው ሁሉ ነበረ።
ቤት ውስጥ?
ቤት።
እሺ።
በዛ ሁኔታ በቃ ተለያየን። እጅግ በጣም አሳዛኝ ክስተት ነበር የተከሰተው። በጣም ጎድቼው ስለነበረ እኔ የዛን ሰዓት አስኮ ገብርኤል ወረድ ብሎ መምህራን ሰፈር የሚባል ነው የምኖረው። ከመምህራን ሰፈር ተነስቼ እንደገና ወደ ራሴ ስመለስ ስከተለው ደሙ እየዘነበ ነበረ መናኸሪያ ድረስ የደረሰው። የወለጋ መናኸሪያ አለች እዛ አስኮ፣ አሁን ትኑር አትኑር አላውቅም።
ግን ለምን መታ ብሎ ምንም አላወራም።
ወደ ነቀምት ስመታው እግዚአብሔር ይባርክህ፣ በወንድሜ ላይ ያለው መንፈስ የተወጋ ይሁን እያለ ነበረ። እና በጣም ብዙ ዋጋ ከፍሏል ወንድሜና ከዛ በኋላ ተከተልኩትኝና በባለቤቴ ሻርፕ እንደዚህ ራሱን አስሮ ደሙ እየዘነበ ሰዎች ተደናግጠው ምናምን ቅጥቅጥ አይሱዙ መኪና አለ እዛ ላይ ገባና እንደዚህ እንደዚህ አለኝ። ጌታ ይባርክህ ወንድሜ እወድሃለሁ ሲለኝ በቃ የዛን ሰዓት ራሴን አላቅም። ወድቄ ተንፈራፍሬ ወይኔ ወንድሜን ገደልኩት፣ ወንድሜን በላሁት ምናምን ብዬ በቃ በጣም አዘንኩ፣ አለቀስኩ። ሰዎች አረጋግተውኝ ወደ ቤት ተመለስኩኝ። በበነጋው ግን ወንድሜ አንድ የበራለት ነገር አለ። ከዚህ በፊት ሄጄ አንደርብ ላወርድ church ላይ ስል አንደርቡ እምቢ አለኝ። አሁን ደግሞ እዚህ ይሄንን ያህል ዋጋ ከፈለ። ይሄ ወንድሜ አንድ የሆነ ነገር የገባው ነገር አለ። ስለዚህ እሱን ለመመለስ ለማስተማር ስነ መለኮት ትምህርት ቤት መግባት አለብኝ የሚል ውሳኔ ወሰንኩና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የሚባል አለ። እዛ ገባሁ። ከዛ ያንን ትምህርት በቃ እየተማርኩ እሱ የሚጠይቃቸውን ጥያቄዎች በተለይም በዚህ በቀኖና መጽሐፍቶች ዙሪያ፣ በተግሳጽ መጽሐፍቶች ዙሪያ፣ በመጽሐፍ ቅዱስ ላይ የተጨመሩ ግን መጽሐፍ ቅዱስ ተብለው ሲኖዶሱ የወሰናቸው፣ ለምሳሌ የተግሳጽ መጽሐፍቶችን ብናነሳ ቀለሜንጦስ፣ አብጥሊስ፣ ግጽው፣ ስርዓት ኪዳን፣ ዲድስቅልያ፣ ስርዓተ ጽዮን የሚባሉ 8 የተግሳጽ መጽሐፍቶች ስለ ጥንቆላ ነው በብዛት የሚያወሩት። ሕሙማንን በእጽዋት በጥምቀት ማዳን ለያዕቆብ ተሰጥቷል ይላል። ስር መማስ ቅጠል መበጠስ ምንም ችግር የለም። አጋንንትን መጥራት ወዳጅ ማድረግ ችግር የለውም።
ግን ኦርቶዶክስ ቤተክርስቲያን ውስጥ ያሉ መጽሐፍቶች ቆይ መጽሐፍ ቅዱሱ ያሉ 81 አሐዱ ነው።
እንዲህ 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 የሚሉ መጽሐፍቶች
እነዚህ መጽሐፍቶችም አንድ ላይ እኩል
ከ80 አሐዱ ጋር የተጨመሩ መጽሐፍቶች አሉ። የቀኖና መጽሐፍቶች፣ የተግሳጽ መጽሐፍቶች በአጠቃላይ 89 ነው መጽሐፉ ቤተክርስቲያኗ ያመነችበት።
ሌሎች ናቸው። እነዚህ ሁሉ ነው አንድ መጽሐፍ ቅዱስ ሆኖ ታምኖ ነው
ታምኖ ሲኖዶሱ ወስኖ ግን አንድ ላይ አልተካተቱም። አሁን 81 ነው ብላ የምታምነው ቤተክርስቲያን። በአጠቃላይ ተረፈዎችን ምኖችን ምኖችን አብረን ብንጨምራቸውና ብንቆጥራቸው ግን 104 ይመጣል። ከተግሳጽ መጽሐፍቶች ጋር ደግሞ 89 ነው የሚመጣው። እንዲህ ነው መጽሐፉ። በጣም የተወሳሰበ ነገር አለው እና ኮሌጅ ላይ ማቅረብ ጀመርኩኝ። ወንድሜ እነዚህ እነዚህ ጥያቄዎችን ሲጠይቀኝ የነበሩ ስንጣላባቸው የነበሩ እኔ ደግሞ ጥንቆላ ምንም ችግር የለውም የጥበብ ነው የሚባለው በዛ ቤተክርስቲያን ጥንቆላ አይባልም እና ጥበብ እያልን ስንሰራው ስለነበረ እኔ ደግሞ ከመጽሐፍ ቅዱስ ጋር እያስታከኩኝ እነግረው ነበረ። በዛ እንጣላ ነበር። ይሄ እስትንፋሰ መለኮት በሆነው በ66ቱ መጽሐፍ ቅዱስ ውስጥ የለም ነበር የሚለኝ። ከዛ ኮሌጅ ስገባ የኮሌጅ መምህራኖችን መጠየቅ ጀመርኩ። እሱም የሚጠይቃቸው ጥያቄዎች ከዛ አይ ይህን ጥያቄ አትጠይቅ ይሉኛል። እንዴት ስላቸው መናፍቅ ያስብልሃል። ከዛ እያወቅኩ እየተረዳሁ እየበራልኝ ምናምን መጣ። ግን ከመንፈሱ ጋር መለያየት አልቻልኩም ነበረ። መጨረሻ ላይ በጣም ቢዝነስ ሰራ ስለነበር ደብረ ማርቆስ የሚባል ከተማ ሆቴል ከፈትኩ። በጣም ዘመናዊ ሆቴል ዳሞት ሆቴል የሚባል ነበረኝ። እዛ እሱን ከፈትኩና እየሰራው እያለ ይሄ ወንድሜ አላረፈም አሁንም እና ያንን ሆቴል ስለሚያውቅ መርጌቶችን ሻሽ አስጠምጥሞ ቤቴ ድረስ ላካቸው፣ ሆቴል ድረስ። ከዛ ሆቴል መጡ፣ ሰላም አሉኝ፣ በግዕዝ አወሩኝ ምናምን በጣም ደስ አለኝና ተቀበልኳቸው። በቃ ምሳ በላዋቸው፣ ስጋ ምናምን ሁሉን ነገር። ከዛ ጓደኛ አደረጉኝ። እሱ አስጠንቅቋቸው ስለነበር እንደዚህ መናፍቅ መሆናችሁን ካወቀ ይገላችኋል፣ በሽጉጥ ነው የሚያጠፋችሁ ምናምን ብሏቸው።
መርጌቶች ሆነው ግን ክርስቲያኖች ናቸው።
ክርስቲያኖች ናቸው፣ የበራላቸው ናቸው። ከዛ ወንጌልን መሰከሩልኝ በአዲስ። ከዛ እኔም ኮሌጅ ገብቼ ስለነበረ ብዙ ጥያቄዎች ተመልሰውልኝ ስለነበር በዚህ ሁኔታ ከዛ በቃ ሙሉ ለሙሉ እጅ ሰጠው። 2005 ዓመተ ምህረት እጄን አንስቼ ጌታ ኢየሱስን የሕይወቴ አዳኝ አድርጌ ተቀበልኩኝ። መንፈሱም ተመታ። በቃ መናፍስቱን የምጠራበት ብዙ ቁሳቁስ ነበር፣ አቃጠልኩኝ። ከዛ እግዚአብሔር ነፃ ወጣኝ። ከዛ እዚያው ደብረ ማርቆስ እየሰራው ደግሞ መሀል ጎጃም ደንበጫ የሚባል ሀገር አለ። እዛም ደግሞ ስጋ ቤት ጃምቧ ውስጥ ከፍቼ ነበርና መሰረተ ክርስቶስ ቤተክርስቲያን ፍኖተ ሰላም የሚባል ሀገር አለ እና ፓስተሮችን አገናኘኝ። ከዛ ፓስተሮች ደህንነት ትምህርት አስተማሩኝ። የውሃ ጥምቀት ወሰድኩኝ። ከዛ ወደ ኮሌጅም እንድማር ደብዳቤ ጻፉልኝ። ወደ አዲስ አበባ መጥቼ ኮሌጅ ሊድስታር ቴዎሎጂ ገብቼ እንድማር እድሉን ከፈቱልኝ። በዚህ ሁኔታ ሙሉ ለሙሉ ወደ ጌታ።
እንዴት አገልጋይ ሆንክ ታዲያ?
እንዴት አገልጋይ ሆንክ የሚለው ዝም ብዬ አገልጋይ አልሆንኩም። ወዲያው ቤተክርስቲያኗ ውስጥ በስውር ነው ወንጌል መስራት የጀመርኩኝ። ቅድም በመግቢያ ነግሬህ ነበር። እዛው ቤተክርስቲያኗ ውስጥ በቃ ወንጌልን መመስከር፣ የበራልኝን ብርሃን የበራልኝን እውነት ያንን ወንጌል ለሰዎች የማስረዳት ስራ ነበር እዛው ውስጥ ምሰራ። አልወጣሁም፣ አውቶማቲካሊ አልወጣሁም። እዛው ዝም ብዬ መስራት ጀመርኩ። ከዛ ደግሞ በድብቅ ፕሮቴስታንት church ምናምን እየሄድኩ ጸጋ ነው የመካፈል ምን ማለት።
ስምንተኛ ማርያም የሚል ነገር አለን መጽሐፍ ቅዱስ ውስጥ። እኔ እስካሁን ስምንተኛ ማርያም አላውቅም። ከየት ነው ስምንተኛ ማርያም ያመጣኸው?
ስምንተኛ ማርያምስ ብለህ እንድጽፍ ያደረገውስ ነገር ምንድን ነው?
እግዚአብሔር ይባርክህ። ስምንተኛዋ ማርያም ማናት ብዬ ጥያቄ አቅርቤ ቤተ ክህነቱ እንዲመልስልኝ ነበረ። ግን እንደናንተ አይነት ወንጌል የበራላቸው ሰዎች እንዴ ይሄ ሰውዬ አብዷል እንዴ፣ ስምንተኛ ማርያም መጽሐፍ ቅዱስ ከዘፍጥረት እስከ ራዕየ ዮሐንስ አንብበን ሰባት ማርያም ብቻ ናቸው ያሉ፣ እንዲህ ስምንተኛ ማርያም ብሎ እዚህ ውስጥ አስገብቶኛል እንትን ይለናል ብላችሁ ጥያቄ በመጠየቃችሁ ሌሎች እንዲጠይቁ ምክንያት ትሆናላችሁ። ስለዚህ ደስ ብሎኛል። ስምንተኛዋ ማርያም ማናት ያልኩኝ ሰባቱ ማርያሞችን በሕይወት ዘመናቸው በሕይወት ጉዟቸው ያደረጉትን አስተዋጽኦ ምሳሌ ሆነው እንዳለፉ በደንብ አድርጌ አጽንኦት ከሰጠው በኋላ ግን አሁን ስምንተኛ ማርያም ብዬ ያስቀመጥኳት እኔ በመጽሐፉ ውስጥ የለችም። በመጽሐፍ ቅዱስ እውነት ውስጥ የለችም።
ከየት መጣች ታዲያ?
አጣዋትኝ። አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፈ ዚቅ የሚባል መጽሐፍ አለ። መጽሐፈ ዚቅ የሚባል ዜማ፣ ጸናጽል፣ መቋሚያ ይዘን ይሄ ወረቡን ከበሮውን ይዘን እንዲህ ስናወጣ ስናወርድ እዛ መጽሐፍ ላይ ስምንተኛዋ ማርያምን ታገኛታለህ።
ዚቅ፣ እሺ።
ምን አይነት መልክ ነው ያላት ካልክ እንዘ እግዝእትነ ማርያም ምስሌነ አልቦ ዘይክለነ ወአልቦ ዘይብለነ ኪያሃ ንሰብክ መድኃኒትነ ይላል። ይህ ሲተረጎም ምን ማለት ነው? ዜማ እኮ አለው። ዜማ አለው። የሚገርም ነገር በጣም ይጣፍጣል፣ ደስ ይላል ዜማው። ግን የአምልኮት መልክ ነው የምታይበት እንጂ ኃይል የለውም። እግዚአብሔር አይከብርበትም። እንዘ እግዝእትነ ማርያም ምስሌነ አልቦ ዘይክለነ ወአልቦ ዘይብለነ ኪያሃ ንሰብክ መድኃኒትነ። እመቤታችን ቅድስት ድንግል ማርያም ከኛ ጋር ሳለች የሚችለን ፊታችን የሚቆም የሚስተካከለን ማንም የለም። ኪያሃ ንሰብክ መድኃኒትነ፣ እሷን ብቻ መድኃኒታችንን እንሰብካለን። ሐዋርያቱ ማርያምን ሰብከዋታል ይላል። ተመልከት፣ ይህ ስፍራ ላይ ነው። በሐዋርያት ሥራ መጽሐፍ ውስጥ በመልእክታቶች በጳውሎስ መልእክታቶች ከ13 እስከ 14 ባለው መልእክት ውስጥ ገብተህ ማርያምን ሰበኩ የሚል አታገኝም። ግንስ ዚቅ የሚባለው መጽሐፍ ማርያምን ሐዋርያቱ ሰብከዋታል ይላል። ሌላውሳ ማርያምን ገና ዓለም ከመፈጠሩ አስቀድሞ የነበረች እንደነበረች አስቀድሞ ቁጭ አድርጓታል መጽሐፈ ዚቁ። እንደገናሳ መላእክቱ ሁሉ ሱራፌል፣ ኪሩቤል፣ አጋዕዝት፣ ስልጣናት ማርያምን ለማመስገን ነው የተፈጠሩ ይላል መጽሐፈ ዚቁ። አየው፣ ኪሩቤል ይሴብሑኪ ወሱራፌል ይቄድሱኪ መላእክት በበነገዶሙ ይትቀነዩ ለኪ። ምን አይነት እርግማን ውስጥ እንደወደቀ! ኪሩቤል ሱራፌል ይቀኙልሻል፣ መላእክት በየነገዳቸው በየነገዳቸው መላእክት ሁሉ ሱራፌል፣ ኪሩቤል፣ አጋዕዝት፣ ስልጣናት አንቺን ለማመስገን ተፈጥረዋል ይላል መጽሐፈ ዚቁ።
መልአኩ ራሱ
እየነገርኩህ እኮ ነው።
ምንድን ነው አምላክ
ተብሎ አልቋል እንጂ ማርያም እኮ በሰማይ ታላላቅ ብርሃናትን የፈጠረች ለዘገብረት ብርሃናተ አበይተ ባሕቲታ በሰማይ ታላላቅ ብርሃናቶችን የፈጠረ ብቸኛዋ ነው የሚለው። እንዲያውም ብቸኛዋ
የፈጠረች ምናምን ጭምር ይላል ማለት ነው።
ባሕቲታ ማለት ብቸኛዋ ማርያም ነች ማለት ነው። ብቸኛዋ።
ምንድን ነው? ሴት አምላክ ናት ማለት ነው።
ንዑ ንስግድ ወንግነይ ላቲ ለመድኃኒትነ ማርያም፣ ለመድኃኒታችን ለአዳኛችን ለማርያም ኑ እንስገድ፣ እንገዛላት፣ እንቀኝላት። መላእክቱ የሚቀኙላት፣ ሱራፌል ኪሩቤል የሚያመሰግኗት፣ እልፍ አእላፋት መላእክቱ የሚዘምሩላት ይዌድስዋ መላእክት ይዌድስዋ። አየው እንደዚህ እየተባለ ይዜማል፣ ይዘመራል። እግዚአብሔር በዚህ እየቀና ነው ያለ። እኔ ቀናተኛ አምላክ ነኝ። አነ እቀትል ወአሐዩ እቀሥፍ ወእሣዕ ወአልቦ ዘያመስጥ እምእዴየ። እኔ ቀናተኛ አምላክ ነኝ፣ ከኔ በቀር ሌላ አማልክት አይሆኑልህ። እኔ እገድላለሁ አድንማለሁ፣ ከእጄስ የሚያመልጥ ማን ነው? አይኸው እግዚአብሔር በዚህ እየቀና ነው ያለ። ስለዚህ እግዚአብሔር ሲቀና ደግሞ ቀናተኛ ትውልድ እንደሚያስነሳው ክብር ለእግዚአብሔር ይሁን። ስለዚህ ቀናተኛ ትውልድ ተነስቷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳት ተነስተዋል፣ ኤጲስቆጶሳት ተነስተዋል፣ አናጉንስጢስ ተነስተዋል፣ መዘምራን፣ መምህራን፣ ዲያቆናት፣ ካህናት ተነስተዋል። ከነሱ መካከል አንዱ እኔ ነኝ። ከዚህ በኋላ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለ የስህተት የጥንቆላ ትምህርት አይቀጥልም። እግዚአብሔር ስምንተኛዋ ማርያም ብለን አስቀምጠናታል።
እቺ ማርያም ማናት ታዲያ መጨረሻ?
እንግዲህ
ስለዚህ አሁን እቺ አሁን ቤተክርስቲያን ላይ የምትደረገው ያ የምትመለከው አሁን መጽሐፍ ቅዱስ ውስጥ
እሁድ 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 ቄሱ አሽሞንሙኖ ሽቲ የሚባል አለ። ሽቲ የተብለቀረቀ ሽቲ ልብስ የህንድ እንትኖች የሚለብሱት ያንን አልብሶ ምናምን ያመጣና እዚህ እንትን ላይ ያስቀምጥልህና ወይምሰሎ ለኩሉ ቀሊለ ሰሚዐ ተአምሪሃ ለማርያም እስመ ዐቢይ ወክቡር ውእቱ ወኢያጽሩ ሰሚዖቶ ዕድወ አንስት ከመ ኢይባኡ ውስተ ግንዘት ይላል። ሴቶችም ወንዶችም ወደ ግዘት እንዳይገቡ የእመቤታችን የቅድስት ድንግል ማርያም ታምር መስማት አያስታጉሉ። የእመቤታችን የቅድስት ድንግል ማርያም መስማት ቀላል አይምሰላችሁ፣ የከበረ ገናና ነውና ይህ የእመቤታችን የቅድስት ድንግል ማርያም ታምር ከነቢያትና ከሐዋርያት መጽሐፍት ይበልጣል ይላል። መጽሐፍ ቅዱስ ምንድን ነው የሚብለው? ዲበ መሰረተ ነቢያት ወሐዋርያት እንዘ ክርስቶስ ማእዘንተ ሕንፃ ከማሁ የሐድር ኩሉ ሕንፃ ወይጸንዕ ጽርሐ መቅደሱ ለእግዚአብሔር። በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑ ራስ ድንጋይ ክርስቶስ ኢየሱስ ነው ይላል። ታምረ ማርያም መጣና ይህንን ውድቅ አድርጎ ይህ የእመቤታችን የቅድስት ድንግል ማርያም ታምር ከሐዋርያትና ከነቢያት መጽሐፍ ይበልጣል አለ። የከበረም ገናናም ነው ብሎ አስቀምጦታል። ስለዚህ ለእመቤታችን ለቅድስት ድንግል ማርያም ለተአምሯ ዝቅ ብሎ የማይገዛ ሰው ቢኖር እንኳን መቅሰፍት ይጨመርበታል። ለስዕሏ ደግሞ የማይሰግድ ከቆመበት ስፍራ ይጥፋ፣ ስም አጠራሩ አይታወቅም። እርግማን የተሞላበት የድግምት አሰራር የሚሰራበት ስዕል አድህኖ የሚባለው ራሱ ድግምት ይሰራበታል።
ይሄ ስዕሏ ከየት ነው የመጣው?
እኔ ጠራት ባይዘው እኔ ጠራት ነበር።
ራሷ ትጠራት ነበር።
በአካል ትመጣለች። ስዕሏ መስላ በአካል ትመጣለች።
ማርያም ራሷ?
ማርያም ራሱ።
የት ነው የምትኖረው?
የኢየሱስ እናት አይደለችም፣ እንዳታጣላኝ። እሷ የተባረከች ንጽሕት ቅድስት ነች።
ታዲያ ከየት ነው የምትመጣው? እሷ
ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ ወናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ሉቃስ 1:47 አንብበው። መጽሐፍ ቅዱስ የኢየሱስ ክርስቶስ እናት ማርያምን ሲነግረን ነፍሴ ጌታዬን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያይቱን ውርደት ተመልክቷል። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። አያት ይህች እናት ራሷን ዝቅ አድርጋ አምላኳን ጌታዋን የወለደችውን ኢየሱስ ክርስቶስን አምላክና ጌታ እንደሆነ አምና አምላኬ መድኃኒቴ ብላ የጠራችው የእምነት አርበኛ የእምነት ሴት እናታችን እህታችን ነች። ጥንጥጥ ያለች ጴንጤ ነች። እንዳሁኑ እንደ ዘመኑ አስመሳይ ጴንጤ አይደለችም እሷ። እግዚአብሔር የተባረከ ይሁን እንጂ አሁን ስምንተኛዋ ማርያም ብዬ ያስቀመጥኳት ማርያም በትግራይ ዘነበ ወርቅ፣ በጎንደር ልዕልተ እንቁላለ ወርቅ፣ በዚህ በጎጃም ደግሞ ማርያሜ፣ በኦሮሚያ ክልል ደግሞ አቴቴ፣ በዚህ በአሩሲ ደግሞ የአሩሲዋ እመቤት ተብላ በዚህ በጳጳሳቱ ዙሪያ ደግሞ ራሄሎ እየተባለች የምትጠራ ዛር ነች፣ መንፈስ ነች። ትውልዱን አጀዝባ ትውልዱን አደንቁራ ያለች ማርያም ተብላ አሁን እየተዘከረላት እየተዘመረላት ያለችዋ የኢየሱስ ክርስቶስ እናት ማርያምን አትወክልም፣ ሰይጣን ነች። በ100% ነው የምነግርህ። 1000% ም ከሆነ 1000% ነው የማረጋግጥልህ። ስለዚህ እሷን እኛ እናውቃታለን፣ ምን አይነት ደም አፍሳሽ እንደሆነች፣ ምን አይነት ዝሙት የምታስፈጽም እንደሆነች። ጳጳሳቱ እኮ የሚረኩባት እኮ በሷ ነው። አንተ ብዙ አታናግረኝ እንጂ እግዚአብሔር ምስክሬ ነው የምነግርህ።
የሚረኩባት
ስለ እውነቴ ነው።
ይሄ ስዕሉ ከየት ነው የመጣው? አሁን ይሄ ስዕል ከየት ነው የመጣው? ራሱ
ህልመ ሌሊት የሚባል አለ። ህልመ ሌሊት የሚባል አለ። በህልመ ሌሊት ሴት መስላ ከጳጳሳቶቹ ጋር ግንኙነት የምትፈጽም። ስዕሉማ እንግዲህ ከየት መጣ ትለኛለህ። እንግዲህ ይህ አፄ ዘርዓ ያዕቆብ ላይ ገኖ ወጣ እንጂ ቀደም ብሎ በሶስተኛውም በስድስተኛውም መቶ ክፍለ ዘመን አካባቢ ከውጭ ከጎረቤት ሀገራት ከግብፅ ከምናምን ከምናምን ሀገር መጡ እንዲህ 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 አይነት ስዕል ተብሎ መጀመሪያ የማርያም ስዕል ተብሎ ነበር የመጣ። ግን ሉቃስ አጽፏታል ይሉናል። ሉቃስ ደግሞ የማርያምን ስዕል ሲከረትስ ያየንበት ስፍራ ያነበብንበት ክፍል የለም። ውሸት፣ ሰይጣን ውሸት አለ። መጀመሪያም የሐሰት አባት ይለዋል። ይህ የሐሰት አባት ሐሰተኛ ሰዎችን እያሰለጠነ ህዝባችንን እየገደለብን ያለ። ትውልድ ወደ እውነት፣ ትውልድ ወደ ወንጌል ሊመለስ ይገባዋል።
ታዲያ በማርያም ስም እናት፣ በክርስቶስ እናት ናት፣ የጌታ እናት ናት በሚል ስም ትውልድ እኮ ተጣብቆ ነው ያለው እናት ጋር።
እውነት ነው።
በፍቅር ተጣብቆ ነው ያለው።
እውነት ነው።
ለዚህ ትውልድ ታዲያ እንዴት ነው ለዚህ ነገር ይህንን እውነት ሊበራላቸው?
እውነት የሆነውን ወንጌል በመንገር፣ ይህንን የእውነት ወንጌል በመስበክ ትውልዱን ማንቃትና ከእንደዚህ አይነት የጠላት እስራት ግን መፍታት ይቻላል።
እንዴት? ለምሳሌ እስኪ።
እግዚአብሔር አሸናፊ ነው። ቃሉ እውነት ነው። ቃሉ ሕይወት ነው። ቃሉ በሁለት በኩል የተሳለ ስለታማ ሰይፍ ነው ይላል አይደል? ይሄንማ ለአንተ ልነግርህ አልችልም።
እኔ የምልህ በዚህ ሁሉ ወደ ጌታ ከመጣ በኋላ ትችት ገጥሞ ያውቃል?
በጣም።
ምን አይነት ትችቶች ናቸው እስኪ ገጥሞ?
ይኸውልህ ትችት አንድ ቀን እንኳን ከኔ ርቆ አያውቅም። አሁንም ይሄ ቪዲዮ ከተለቀቀ በኋላ አንዳንድ፣ በነገራችን ላይ እግዚአብሔር ይባርካቸው፣ እኔን የሚቀበሉ ሰዎች በቃል የበሰሉ፣ እግዚአብሔር በመንፈስ ያበለጸጋቸው ያደጉ ክርስቲያኖች ናቸው የሚቀበሉ። ደስ የሚለው ነገር በየትኛውም ዓለም ሆነው ይሄ መልእክቱን ሁሉ የሚሰሙ ወንድሞች፣ እህቶች፣ አባቶች መንፈስ ቅዱስ touch ያደርጋቸዋል። መንፈስ ቅዱስ confirm ያደርግላቸዋል፣ ይመሰክርላቸዋል። ግን ይሄ ጎጭ ክርስቲያኖች አሉ። ጎጭ የሀገራችን ቋንቋ ነው፣ ይቅርታ ይደረግልኝ። በቃ ያልሞላ ማለት ነው፣ ያላደገ ማለት ነው። ያላደገ፣ በእግዚአብሔር ቃል ያላደገ፣ ቃሉን ያልጠጣ፣ ቃሉን ያልተመገበ፣ ዝም ብሎ ገብቶ የሚወጣ እንደነ ብንያም አይነት፣ እንደነዛ እንደነደምረው አይነት አለ። ጴንጤ ነኝ ይልሃል፣ ክርስቲያን ነኝ ይልሃል። ዝም ብሎ የጅብ ችኩል ቀንድ ይነክሳል ይላል የሀገራችን ሰውና ይቸኩልና የሆነ ነገር ላይ፣ ከዛ በኋላ ግን መከራ ሲመጣበት ያን መከራውን መቋቋም አይችልም። እግዚአብሔር ምስክሬ ነው የምነግርህ። እኔ ከ35 ሚሊዮን ብር ወርጄ ቤተሰቦቼ ሲሰደዱ፣ ቤተሰቦቼ ሲፈናቀሉ በእኔ ምክንያት፣ ልጆቼ ሲበተኑ በእኔ ምክንያት፣ ይሄ ወንጌል ይሄ ጸጋ እያበረታኝ ወደኋላ ሳልመለስ በታማኝነት በጽድቅና በቅድስና ወንጌልን እያገለገልኩ ያለሁ ሰው ነኝ።
እንደውም
እና ትችት አለ፣ ይተቹኛል። በፊት እኮ ይሄ ልጅ እንዲህ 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 ሲያደርግ ነበረ፣ አሁንም እንደዚህ ነው የሚያደርገው።
አንዳንድ ጊዜ ያው መግለጽ ያስፈልጋል። እነዚህ ፍንትው አድርገህ እውነታውን ቅድም በደንብ እንዳወራኸው አሁን አንተ ነቢይ የነቢይነት ጸጋ ተገልጧል። ቀድሞ የነበርክበትም አለ። ሁለቱ አሁን አይጋጭብህም?
አይጋጭም።
እስኪ አይጋጭም ማለት?
እንዲያውም የሰይጣኑን ዓለም መንግስት ማወቄ የበለጠ የእግዚአብሔርን ዓለም መንግስት በማወቅና በበቀል በመቀባት የሰይጣንን መንግስት ለማፍረስ እንደ እድል ተጠቅሜበታለሁ። እኔ አሁን የሰይጣንን ሚስጥር ስለማውቅ በምንም ሰው ሊያታልለኝ አይችልም። በሐሰት ትምህርት ልታለል አልችልም። በሰዎች ልምምድ ልታለል አልችልም። ለምን አውቀዋለሁ። አማኞች እንኳን ራሱ ልሳን ሲናገሩ እኔ ልሳንን የመተርጎም ጸጋ ተሰጥቶኛል። ለምሳሌ አውቶማቲካሊ አንድ ሰው ልሳን በጉባኤ መካከል ሲናገር ስለሚያወራው ነገር መንፈስ ቅዱስ ይነግረኛል፣ ፍቹን ይነግረኛል። ለምንድን ነው ይህንን እግዚአብሔር የሰጠኝ ካል ያንን የሰይጣኑን ዓለም ድብቅ ሚስጥር መጀመሪያ ማውቀው ስለነበር። አንዳንዶች እኮ ልሳን ሲናገሩ ራጋዳጋዳጋዲያ ይላል። ይሄ ምን ማለት ነው ይሄ? ከዛ የሰይጣኑን ዓለም መንግስት ያንን የድሮውን ስደግመው የነበረውን ድግምት፣ ይሄ እኮ ድሮ ስትደግመው የነበረ ድግምት ነው። አዎ አበልጽገኝ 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 ማለት ነው። እግዚአብሔር ምስክሬ ነው የምነግርህ እኮ። አየኸው፣ church ላይ ቆሞ ስለ ኢየሱስ ፍቅር፣ ስለ አዳኝነቱ፣ ስለ ጌትነቱ፣ ስለ አምላክነቱ፣ ስለ ፍቅሩ ሳይሆን የሚናገረው አበልጽገኝ አበልጽገኝ፣ የቅዱሳንን ኪስ የሚሰልብ ሰላቢ መንፈስ በጌታ በኢየሱስ ስም ከኢትዮጵያ ቤተክርስቲያን እየተነቀለ ይሁን። በእውነት አሜን በል እግዚአብሔር።
አሜን አሜን።
በእውነት ህዝባችን እኮ አሁን እኮ በጣም ተቸግሯል። Church ለመሄድ እኮ ተሸማቆ አሁን እኮ ትክክለኛ እርፍ የሚልበት church አጥቶ እኮ በየቤቱ የሚቃትት፣ የሚማልድ፣ የሚጮህ ስንቱ መሰለ። ስንት የተከበሩ እናቶች፣ አባቶች።
ለምን መሰል ሰዎች እኮ የሚቸገሩት ቅድም ያልኩ ሰው እኮ የሚቸገረው አንዳንድ ሰዎች ከዛ ከወጡም በኋላ ከመናፍስት ዓለም የወጡ ሰዎች ተመልሰው ደግሞ ያ ነገር ይቸገራሉ።
እግዚአብሔር ይለውጣል፣ አሁን ማመን ያለብን አንድ ነገር፣ እግዚአብሔር ይለውጣል።
100%።
100% እግዚአብሔር ይለውጣል። ጳውሎስም እኮ ተለውጦ ነው ጳውሎስ 14 መልእክት የጻፈው ወንድሜ። ትናንት እኮ እስጢፋኖስ እኮ እንዲሞት እኮ ምክንያቱ ጳውሎስ እኮ ነው እንዴ። ግን ልቡን አየና እግዚአብሔር ተጠቀመበት። ደማስቆ ላይ አይኑን አጥፍቶ ነው የያዘው። በቃ ታስፈልገኛለህ፣ ምርጥ ዕቃ በአሕዛብ ዘንድ እንዲያውም ምርጥ ዕቃ ተብሎ እስከሚጠራ ድረስ። አረ እግዚአብሔር የተባረከ ይሁን። ስለዚህ እግዚአብሔር ዝም ብሎ እንዳይመስል ያለማመደኝ እኔ የዛን ዓለም ያሳየኝ ዝም ብሎ አይደለም። ወደዚህ ዓለም መጥቼ በትክክለኛ በእግዚአብሔር ጸጋ በበቀል ተቀብቼ እንዳገለግል ነው። እግዚአብሔር የተባረከ ይሁን። ትናንትና አጋጣሚ ማታ ላይ አንድ ሰው ጸልይልኝ ብሎ ውጭ ሀገር ነው ያለ። መጸለይ ስጀምር እሪ አለ እሪ አለ። በጣም የሚገርምህ ነገር እኔ እርፍ ነው የምለው፣ የበቀል ቅባት አለብን። እግዚአብሔር የተባረከ ይሁን። አንድ ኦርቶዶክሳዊት እህት ሚዲያ ላይ አይታ ይህንን በድግምቱ ዙሪያ የምናወራውን ይሄ በመናፍስቱ ዓለም ድብቅ ሚስጥር የምናወራውን ቪዲዮ ተመለከተችና ጻፈችልኝ በውስጥ መስመር እና እባክህን ስልክህን ፈልጌ ነው አለችኝ። ከዛ ለምን ፈልገሽው ነው ስላት ተጨንቄ ነው አለችኝ። ምን ችግር አለ ራሴን አውቃለሁ ብዬ ስልኬን ላኩላት። ደወለችና አንድ አባ የሚባሉ እንዲያውም መጋቢ ናቸው፣ የንስሐ አባት አድርጊያቸው ከዛ ልርዳሽ ብለው ነው የቀረቡኝ አለች። እሺ አልኳት። ከዛ 87 ሺህ ብር ያስፈልግሻል አምጪ ምናምን ብለው ይሏታል። 87 ሺህ ብር ሰጠቻቸውና ደግመው ምን ብለው ብሩን ውሰጂ አሏት። ብሩን ስትወስድ ብር ነው፣ እቤት ሲገባ ግን ወረቀት ሆነ። እግዚአብሔር ምስክሬ ነው። ፎቶውን ወደ እኔ ሞባይል እንትን ብለዋለች፣ አሳይሃለሁ። ከዛሳ ወርቋን ስታይ አርቲ ሆነባት። እግዚአብሔር ያሳያል። ይሄ በመናፍስቱ ዓለም የተደረገ ነው። ከዛ ሄድ ትሄዳለች አቡነ ሐራ ድንግል ይሄን መፍትሄ ለማግኘት ሄደችና እንደዚህ እንደዚህ ሆንኩኝ ብላ ስትነግራቸው አቡነ ሐራ ድንግል የሚያጠምቁት ባህታዊ ደግሞ 20 ሺህ ብር አምጪ አሏት። በአጠቃላይ ይቺ ሴት 487 ሺህ ብር ነው የተዘረፈችው አባቶች ብላ በተቀበለቻቸው ሰዎች። ከዛ በኋላ ጌታን እንድትቀበል ስለ ጌታ አዳኝነት ስለ እግዚአብሔር ፍቅር ነገርኳት። ከዛ እያለቀሰች ጌታን ተቀበለኝ። በቃ ነገ ነይና church እንጸልይልሻለን አልኳት። ትናንትና እሑድ church መጣች። እግዚአብሔር ምስክሬ ነው። ከኔ ጋር የሚያገለግሉ አገልጋዮች ነበሩ። መንፈሱ ራሷን ለማጥፋት እጇን ሁሉ እንደዚህ ይበላ ነበር። የራሷን እጅ እንዲህ ትቆረጥም ነበር። እሪ ብሎ ጮሆ መንፈሱ ከላይዋ ላይ ሄዷል። ከዛ በዚህ ምክንያት ከባሏ ጋራ ውጭ ነው ያለ ባሏ ተጣልተው እጅግ በጣም ኃይለኛ ጸብ ተፈጥሮ በጣም ችግር ላይ ነበር ያሉ። ከዛ በቃ እኔ መፍትሄ አጥቻለሁ ጴንጤዎች church ሊሄድ ነው ምናምን ብላ ጠዋት ነግራው ኖሯል። ከዛ ይደውልላታል። ልክ ፕሮግራም ስንጨርስ ነው የደወለ። ከባለቤቴ ጋር ተገናኛለች። በ video call ላይ ያገናኘች። ተገናኘን። አይ ባለቤትህ ላይ በጣም ክፉ መንፈስ ነበረ፣ ድግምት ተሰርቶባት ነበር። ይብን አንተና እሷ እንድትለያዩ ጭምር ገንዘባችሁ እንዲባትል በቃ ይሄን እየነገርኩት እያለ እሱም ማልቀስ ጀመረ። ከዛ እሱም ጌታን እጁን አንስቶ ጌታን ተቀበለ። አየው። ስለዚህ እግዚአብሔር እዛ ጨለማ ውስጥ ያለውን ነገር ዝም ብሎ አይደለም ያለማምድህ። ያንን የጨለማውን ስራ አፍርሰህ በብርሃን እንድትመላለስና በብርሃን እንድትኖር ሰዎች በብርሃን እንዲመላለሱ በብርሃን እንዲኖሩ ስለሚፈልግ ነው። ስለዚህ እኔ አሁን እግዚአብሔር በበቀል ቅባት ቀብቶኛል፣ አውቃለሁ፣ አልሸወድም በምንም አይነት መንገድ ልሸወዳል። ስለዚህ ይጋጫል ላልከው መልስ የሚሆነው አይጋጭም፣ አይጋጭም። ትገጨዋለህ፣ የሰይጣንን መንግስት ታፈርሰዋለህ። ጌታ ይባርክ።
እኔ የመጨረሻው አካባቢ ግን አንድ ነገር ምንድን ነው ከዚህ አገልግሎት አንጻር ነው ወይስ ጌታን ስለተቀበልክ ነው ወይስ በምን ምክንያት ነው ከቤተሰቤ ጋር ቤተሰብ ትዳር እንዲፈርስ ምክንያት የሆነው ምንድን ነው? እሱን ግልጽ ብታረግ።
እንግዲህ እኔ አሁን ወደኋላ ከተመለስኩ ብዙ ታሪክ ነው የምነግርህ። ባጭሩ በሌላም ሚዲያ ላይ ስለተናገርኩኝ በህይወት ጉዞዬ ምን አይነት ገጠመኞች እንደደረሱብኝ፣ ምን አይነት ችግር እንደተፈራረቀብኝ አንቱ ከሚባሉ ሰዎች መካከል አንዱ ስለነበርኩኝ፣ ባለጸጋም ባለሀብትም ሰው ስለነበርኩኝ በዛ የህይወት ጉዞ በዛ የህይወት ምዕራፍ ማግባትም መፍታትም ምን ማለትም በቃ ተፈራርቋል። በእኔ የምፈልገውን ነው የማደርገው። የምፈልገውን ገንዘብ አለኝ፣ የምፈልገውን ነው የማደርገው። ግን ወደ መጨረሻ ላይ እውነት ለመናገር በጣም የምወዳት የማከብራት ሚስት ትሆነኛለች ብዬ አብሬያት የምኖር እህት ነበረች እና ከእሷ ጋር አብረን ስንኖር እንግዲህ ልጅ ወልደናል። በዚህ መካከል ወንጌልም ወደ እኔ መጣ፣ ጌታ ገባ። ጌታ ሲገባ ከእሷ ጋር ቅራኔ ውስጥ ገባን። እኔ ወደ ጴንጤስ church ሲሄድ ወደ አማኞች ስመለስ፣ እሷ ደግሞ ኦርቶዶክሳዊ ሴት ሆና ነው ማሳለፍ የምትፈልገው። ስለዚህ በዛ ውጣ ውረድ ውስጥ ሆነን ተጣላን። ወይ ወደ ኦርቶዶክስ ተመለስ ወይም ከኔ ጋር እንለያይ የሚል እና እሷን ለማዳን እሷን ወደ ጌታ ለማምጣት እጅግ ብዙ ጥረት አድርጊያለሁ። በጣም ብዙ ጥረት አልተሳካም። ጴንጤ መሆንን አትፈልግም። እሷ በራሷ በጴንጤዎች የተጎዳችው ጉዳት ስላለ ነው። ጴንጤዎች ስል ይቅርታ ይደረግልኝ፣ ጴንጤ በሚመስሉ አገልጋዮች ለምሳሌ እነ እስራኤል ዳንሳ ማንሳት እንችላለን። የተጎዳችውም በእስራኤል ዳንሳ ነው። ወደ ጌታም
ምን እንደተፈጠረ ልትነግረኝ ትችላለህ?
ወደ ጌታም እንዳትመጣ ምክንያት የሆናት እስራኤል ዳንሳ ነው። ወንድሟ ታሞ ባህር ዳር ካንሰር ታሞ፣ ካንሰር ስለታመመ እሷ የእግዚአብሔር ሰው ነው ይፈወሳል ብላ እኔም ገፋፍቻት ይዘነው መጠን እዚህ church ላይ ወንድምሽ ተፈውሷል ይዘሽ ሂጂ ብሎ ወንድሟን ይዘን ስንሄድ ግን መንገድ ላይ ነው የሞተው። በዚህ ምክንያት ጴንጤ ሁሉ አንድ አይነት እስራኤል ዳንሳ መስሎ ታያት። እኔ ጴንጤ ስል ይቅርታ ይደረግልኝ በዚህ ሚዲያ ጴንጤዎች ሁሉ ስተተኛ ናቸው እያልኩ አይደለም። እጅግ እግዚአብሔርን የሚፈሩ፣ ራሳቸውን ሕይወታቸውን አሳልፈው የሚሰጡ፣ በእምነት ያደጉ የበለጸጉ አባቶች፣ እናቶች፣ ወንድሞች አሉ። ግንስ በእነዚህ በጴንጤዎች ስም ደግሞ ተኩላ አለ እንደነ እስራኤል ዳንሳ አይነት። እና በዚህ ምክንያት እሷ ጴንጤ የሚባል አስጠላት። ያው በመንፈስም በቃልም ስላላደገች በዚህ ሁኔታ ከኔ ጋር መቀጠል አልፈለገችም። ተለያየን። አገባች። ወልዳ ነው የምትኖር። እንዲያውም አንተ ሰፈር ናች ያለች።
አግብታ?
አግብታ ወልዳ ነው የምትኖር። ዶክተር አግብታ ወልዳ ነው የምትኖረው። እኔ ግን በታማኝነት ከዛ በኋላ አላገባሁም። በዚህ አጋጣሚ ጌታ ከሰጠኝ የካሳ ሚስት እፈልጋለሁ።
Okay፣ ሚስት ለማግባት ትፈልጋለህ?
ትቀልዳለህ እንዴ? ጋብቻ ቅዱስ ነው እኮ ነው የሚለው፣ መኝታውም ንጹህ ነው እኮ የሚለው አይደል እንዴ? እንዲያውም አንድ መጋቢ ማግባት አለበት፣ መሰብሰብ አለበት። የምትረዳኝ የምትመቸኝ ትክክለኛ ከእግዚአብሔር የሆነ ሴት ካገኘሁኝ ያንን የድሮን በደሌን የድሮን ኃጢአቴን የማትቆጥር ተለውጧል ብላ የምትቀበለኝ ሴት ካገኘሁ ማግባት እፈልጋለሁ። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር አንደኛ ጢሞቴዎስ መጽሐፍ ምዕራፍ 3 ቁጥር 1 ላይ እንግዲህ ኤጲስቆጶስ እንዲህ ሊሆን ይገባዋል፣ የማይነቀፍ፣ የአንዲት ሚስት ባል፣ ልከኛ፣ ራሱን የሚገዛ፣ እንግዳ ተቀባይ፣ ለብዙ የወይን ጠጅ የማይጎመጅ፣ ነገር ግን ረብ የሆነ፣ የማይከራከር፣ ቤተሰቡን በአግባብ የሚመራ። ቤተሰቡን በአግባብ መምራት ባይችል የእግዚአብሔርን ቤተክርስቲያን እንዴት ሊጠብቃት ይችላል ይላል። ስለዚህ እኔ የእግዚአብሔርን ቤተክርስቲያን መጠበቅ የምችለው ቤተሰቤን በአግባብ መምራት ስችል፣ ሚስቴን ማስተዳደር ስችል ነው። ስለዚህ እንዲያው በዚህ አጋጣሚ እኔ አሁን በታማኝነት በቅድስና በጽድቅ ወንጌልን እየሰራሁ ነው ያለ። የምትረዳኝ የምትመቸኝን ሚስት ደግሞ እግዚአብሔር እንዲሰጠኝ እየጸለይኩ ነው ያለሁት።
አሁን አንድ ሰው አግብቶ ከፈታ በኋላ ሌላኛውን ማግባት እንደሌለበት መጽሐፍ ቅዱስ ምን ታስባለህ?
አግብታለች፣ እሷ አግብታለች። ሁሉም እኔ በነገራችን ላይ አዎ፣ ያው በእነሱ በኦርቶዶክሳዊ ስርዓት መሰረት በስነ ስርዓት ተጋብተዋል፣ ወልደው እየኖሩ ነው።
በቃል ኪዳን ነው ያገባት እሷን?
እግዚአብሔር ትዳራቸውን ያስመርላቸው በዚህ አጋጣሚ። ስለዚህ ታገባች፣ እኔ እኮ ነፃ ነኝ አይደል ወዳጅ ነው ልመንኩስ እኔ።
ወደዚህ ወንጌል አማኞች ቤተክርስቲያን ውስጥ ገብተህ አገልግሎት ውስጥ ቅድም እንዳልኩት ነቢይም አገልግሎትንም አሁንም ደግሞ በታድሶም እንቅስቃሴ እያረከው ነው፣ አገልግሎት እያገለገልክ ነው። አሁን በቤተ ክርስቲያን ውስጥ እየተደረገ ያለው ይሄ እንቅስቃሴ አንተ አሁን ከነበር ቅድም ከነገርከውም ነገር አንጻር ስትመለከት የነቢያት አገልግሎት ላይ ሲታየው ምንድን ነው ያየኸው?
በቤተክርስቲያን ውስጥ ሁለት አይነት እይታ ተፈጥሯል።
እሺ።
በአማኞች መካከል በጣም ጥቂት የሆኑ ሰዎች ነቢይ የሚባል የለም፣ ሐዋርያ የሚባል የለም የሚሉ ናቸው። ደግሞ ገሚሶቹ ደግሞ በጣም በዛ ያሉት ደግሞ ነቢይነት አለ፣ ሐዋርያነት አለ የሚሉ ናቸው። እኔ ከሁለቱም ወገን አይደለሁም። ነቢይነት የለም ብዬ አላምንም። እንዲሁም ደግሞ አሁን በአየር ላይ የተገለጡት ነቢያቶች ደግሞ ነቢያት ናቸው ብዬም አላምንም። በአየር ላይ ጳውሎስ በደንብ አዳምጠኝ፣ በጣም ስለሚጠቅም ነው ለአማኞች።
ምንድን ነው ምክንያቱ?
አሁን በጣም በአየሩ ላይ የታወቁ ሐዋርያው እንትና ሐዋርያው እንትና ሐዋርያው እንትና የሚባሉትም ሐዋርያ ናቸው ብዬ አላምንም። ብዙዎቹ ግን ሐዋርያነት አለ ብዬ አምናለሁ።
ይሄ ነገር አንተ አላምንም ስላልከው ነው ወይስ መጽሐፍ ቅዱስ አይደለም እያልክ ነው?
እኔ ይኸውልህ መሰረቴ መጽሐፍ ቅዱስ ነው። አንዳንዶቹን ሐዋርያት፣ አንዳንዶቹን ነቢያት፣ አንዳንዶቹን ወንጌል አስተማሪዎች፣ አንዳንዶቹን እረኞች፣ አንዳንዶቹን መጋቢዎች አድርጎ ለቤተ ክርስቲያን ሰጠ። ይህንን ሳያቅለሸልሸን መቀበል አለብን።
ታዲያ እሱን ካልከው በምንድን ነው
መቀበል አለብን። ግን አሁን በቤተ ክርስቲያን በዚህ በአማኞች ያሉ በጣም ስመጥር የሆኑ ፎቅ የሰሩ፣ V8 መኪና ይዘው የሚሽከረከሩ፣ ሴት የሚያቀያይሩ ሐዋርያዎች ግን ሐዋርያዎች ናቸው ብዬ አላምንም።
ይሄንን ቆይ ቆይ ቆይ፣ ይሄን በባህሪ ነው አሁንም እየነገርኩ ያለው መጽሐፍ ቅዱስ ቅድም አሁን ቆይ ስማኛ፣ መጽሐፍ ቅዱስ ላይ አሁን ቅድም ሐዋርያትን፣ ነቢያትን፣ አስተማሪዎችና መጋቢዎችን ለቤተ ክርስቲያን ሰጠ፣ ወንጌላዊ ሰጠ፣ okay ሰጠ።
ሐዋርያነትን
አሁን እዚህ ያለው ደግሞ አሁን ህንፃ አለ፣ ከሴት ጋር ባህሪን እየነገርከው ነው። ከክፉ ባህሪያቸው ምክንያት ነው ወይም ደግሞ ካገኙት ገንዘብ አንጻር ነው ወይስ ሰዎች አንተ የለየኸው እግዚአብሔር አሳይቶ ነቢይ አይደለም ይሄ ሐዋርያ አይደለም ያልከው የለየኸው ነገር አለ ወይስ ከመጽሐፍ ቅዱስ መስፈርት አለ?
ከመጽሐፍ ቅዱስ የእግዚአብሔር ቃል አንጻር ነው የሚታይ ሁሉም ነገር። የወርቁ ሚዛን ነው መታየት ያለበት። በሚዛኑ ነው መመዘን ያለበት። አንድ ሐዋርያ ምንድን ነው መሆን ያለበት? እዚህ አዲስ አበባ ላይ mega church ተክሎ ቤት መኪና እያቀያየረ ወዘተርፈ ሌላውን እንደተናገርኩት ይህንን እያደረገ ሐዋርያውን እንትና ስለተባለ ራሱን ሐዋርያ ብሎ ይሰይማል። ለምሳሌ ቃሉ ምንድን ነው ነቢይን የሚለው? ቃሉ ምንድን ነው ሐዋርያን የሚለው? እንግዲህ በሀገራችን አውድ እንኳን ተርጉመው ብንል ሐዋርያ ሆረ ሄደ ከሚለው የግስ ቃል ይወጣል። አሁን እኮ ሆረ ተቀመጠ ሆኗል። ሆረ ማለት ከጌታ ከኢየሱስ ክርስቶስ 12ቱንም ሐዋርያት በስሙ ጠርቶ ሂዱ አይደል ያላቸው? ሂዱ ሁሩ ነው ሂዱ ነው ያላቸው።
ስለዚህ መላክ ነው።
መሄድ ነው መላክ ነው። ገብቶሃል? ስለዚህ የአሁኑ ሐዋርያቶች ደግሞ እየሄዱ ወንጌል እየሰሩ ነው ወይ ስንል የለም፣ ጎጃም አልተደፈረችም እስካሁን ወንድሜ። አዲስ አበባ ላይ ነው እኮ እየጮህን ያለ ነው። የለም ጎንደር እኮ የሚደፍራት ጠፋ እኮ። ምክንያቱም ፋኖ አለ እዛ። ገብቶሃል? ኢየሱስ ካልክ ሐዋርያ ሆነ ብትሄድ እዛው ነው የምትሰየፈው። ስለዚህ እስኪ ያሳዩን፣ ሐዋርያ መሆናቸውን ያሳዩን። ሐዋርያው እንትና፣ ሐዋርያው እንትና፣ ነቢይ እንትና ራሳቸውን ያበለጸጉ 300 400 church ያላቸው ይሂዱና እስኪ መርተው ያሳዩን፣ ወንጌል ይስበኩ እስኪ ጎጃምና ጎንደር ህዝባቸው አይደለም እንዴ? ስለዚህ ከዚህ አንጻር እንደ ቃሉ ተልኳቸውን እየተፈጸሙ ስላልሆነ እኔ ነቢያትም ሐዋርያትም ናቸው ብዬ አልቀበልም። ይልቁንስ እታች ላይ እኛም ማናውቃቸው፣ እኔ እኮ ስለ ወንጌል እኮ ጎጃም ሄዶ የሞተ ሰው አውቃለሁ። ሐዋርያ ሆኖ የተሰዋ ሰው አውቃለሁ። ነቢይ የሆነው ሄዶ እኮ ጎንደር ላይ እኮ አይኑ የፈረጠ ሰው እኮ እኔ አውቃለሁ። ያንን ነው ሐዋርያ ማለት የነበረ።
ቆይ አንተ ራስህ አሁን ነቢይ ነህ ብለህ ራስህን ደግሞ ነቢይ ብለህ ሌላውን ደግሞ ነቢይ እንደሆነ አላምንም።
እኔ ራሴ
ማን ነው ያለ?
እግዚአብሔር ይባርክህ። እኔ አሁን ነቢይ ነኝ ስልህ ነቢይ የምባልበት ነገር ከሌለ ልትተቸኝ፣ ሌላውም ሰው ሊተቸኝ ይገባል። እግዚአብሔር ይመስገን። በዚህ አጋጣሚ አንድ ነገር ልንገርህ ከፈቀድክልኝ። ከአዲስ አበባ እስከ ኤርትራ የሚል አገልግሎት ጀምረናል። እኛ ከአዲስ አበባ እስከ ኤርትራ የሰሜን የወንጌል ማህበርተኞች ህብረት። በዚህ የወንጌል ማህበርተኞች ህብረት ውስጥ 9 ቦርዶች ተቋቁመው እጅግ በርካታ ስራዎችን እየሰራ ነው። በባለፈው ባህር ዳር ላይ 51 መርጌታ፣ ቄስ፣ ቆሞስ፣ ዲያቆን አጥምቀናል። የውሃ ጥምቀት ከየት ነው ያመጣቸው ካልክ ወንጌል ሰርተን ሞትን ሳንፈራ የተናጠቅናቸው፣ አንዳንዶችን ከጥንቆላ፣ አንዳንዶችን ከአውሊያ ቤት፣ አንዳንዶቹን ደግሞ ከፋኖ ቤት ያወጣናቸው ሁሉ አሉ።
ታዲያ እንደዚህ አይነት አገልግሎት እኮ የተሰጣቸው አይሆንም ወይ? ይኸውልህ የተሰጣቸው አንተ የተሰጠህበት መንገድና መንገድ የተለየ አይሆንም።
እንግዲያውስ ወንጌላዊ ብሎ ራሱን ቆይ ቆይ ክርክር እንዳናደርገው እግዚአብሔር ይባርክ።
እሺ
ክርክር እንዳናደርገው የተሰጣቸው ሊሆኑ ይችላሉ፣ እውነት ነው። ግን ካልተሰጣቸው ስሙ አይከብዳቸው? ስሙን ለምንድን ነው የሚጠቀሙበት? የተሰጠው ሐዋርያ እንትና ከተባለ እኮ ሐዋርያነት መሄድ ነው ያልኩህ አይደል እንዴ? ሐዋርያነት መሄድ ነው፣ ወንጌልን ለፍጥረት መስበክ ነው እንጂ በአንድ church ውስጥ ተጠልሎ church ውስጥ ገንዘብ እየሰበሰበ መኖር አይደለም።
ለብዙዎች በጣም በጣም ጥያቄ የነበራቸውን ነገሮች ብዙ ነገርን እንደሚመልስ ተስፋ አደርጋለሁ። በጣም ሙሉ እምነት ነው ያለኝና ብዙ ጥያቄዎች እንደተመለሱ።
እና አሁን ከዚህ ጋር በተገናኘ የመጨረሻ እስኪ ቤተክርስቲያንም አሁን ኦርቶዶክስ ቤተክርስቲያንም ውስጥ ያሉ ሰዎች ይህንን ቃል እያንዳንዱን የሰሙ ሰዎች እንዲሁም በወንጌል አማኞችም ያሉ ቅዱሳንም አሁን እስካሁን እየሰሙ ባሉት ነገር ላይ እንደገና አሁን መጨረሻ ላይ እኔ መልእክት አለኝ ብለህ መልእክት የምታስተላልፈው መልእክት ምንድን ነው? የመጨረሻ መልእክት እድል ስጥህ።
እሺ፣ ለወንጌል አማኞችም በሐዋርያነት በነቢይነት እየተወዛገቡ ላሉ ሰዎች እንዲሁም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በፍጡራን አምልኮ በፍጡራን ትምህርት ወድቀው ተጠላልፈው ላሉ ሰዎች ሁለቱንም ማዕከል ያደረገ ሐሳብ ይጠቅማቸዋል ብዬ የማምንበትን ነገር መናገር እችላለሁ። ምንድን ነው የሚጠቅማቸው? ኢየሱስ ክርስቶስ ለምንድን ነው ወደ ምድር የመጣ? ይሄ ጥያቄ ይሁንልኝ። አንድና አንድ ኢየሱስ ክርስቶስ ወደ ምድር የመጣበት ዓላማ እግዚአብሔር ለሰው ያለውን ፍቅር ዓለምን በልጁ በኢየሱስ ክርስቶስ የመጠቅለል ሐሳቡ ቀድሞውን የነበረ ስለነበር ሰዎችን ለማዳን ነው ኢየሱስ ክርስቶስ ከሰማይ ሰማያት የወረደው፣ ከቅድስት ድንግል ማርያም የተወለደው፣ በመልዕልተ መስቀል የተሰቀለው፣ ስጋውን የቆረሰው፣ ደሙን ያፈሰሰው። ለዚህ እኮ ነው ሮሜ 3:23 ላይ ገብተን ስናነብ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። በክርስቶስ ኢየሱስ በተደረገው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እንዲያው እንዲያው የሚለው gift of God ነው። ነፃ የሆነ የእግዚአብሔር ውድ ስጦታ። ጸጋው በእምነት አድኗችኋል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ማንም እንዳይመካ ከስራ አይደለም። እኔ የከፈልኩት ነው፣ እኔ የለፋሁበት ነው፣ የራሴ ጽድቅ ነው እያልክ ጸበል ጸዲቅ እያደረግክ 40 30 እየዘከርክ ለዘጸውዐ ስመከ ወለዘገብረ ተስካረከ፣ ለዘጸውዐ ስመኪ ወለዘገብረ ተስካረኪ እያልክ ስምህን የጠራ ዝክርህን የዘከረ 88,000 ትውልድ ይማርልሃል። ስምሽን የጠራ ዝክርሽን የዘከረ 12 ትውልድ ይማርልሻል እየተባለ በአንተ በገንዘብህ እንድትመካ እግዚአብሔር ልጁን አልገደለው። እግዚአብሔር ልጁን የገደለበት ጉዳይ የጽድቅ ጉዳይ ነው። እግዚአብሔር ልጁን አሳልፎ የሰጠው ያለ ርኅራኄ ዝም ያለው ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ አምላኬ አምላኬ ለምን ተውከኝ ብሎ ሲል ሲጮህ ዝም ያለው እግዚአብሔር ከኃጢአት ጋር ስለማይስማማ ነው። ዝም አለው፣ ጨከነበት። ስለዚህ በዚህኛውም በኩል ያለው በዚያኛውም በኩል ያለው ሊረዳው የሚገባ ነገር ክርስቶስ የመጣበት ዋና ዓላማ ሰዎችን ለማጽደቅ ነው። ገና ዮሐንስ መንገድ ጠራጊ ሆኖ ሲመጣ ስለ ኢየሱስ ክርስቶስ፣ ስለ መሲሁ፣ ስለ አዳኝነቱ እየተናገረ መንገድ ጠራጊ ሆኖ ለእስራኤል ሲገለጥ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም ወልዱ ለብሩክ ከሳቴ ብርሃን፣ እነሆ የዓለሙን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ። የእግዚአብሔር በግ። በግ እኮ ለመታረድ ነው የሚቀርበው። ብሉይ ኪዳኑን ብናነሳ በግ በሰዎች ኃጢአት ፋንታ ምትክ ሆኖ ታርዶ የሚቃጠል ነው። በሐዲስ ኪዳንም በግ በበዓል ስናቀርበው ለእርድ ነው። ስለዚህ ኢየሱስ ክርስቶስ የታረደበት ጉዳይ ነው የጽድቅ ጉዳይ። ኢየሱስ ክርስቶስ የሞተበት ጉዳይ ነው የጽድቅ ጉዳይ። ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። እንግዲያውስ በዚህም በኩል በዚህም በኩል ብለን የምናመቻመቸው ጉዳይ አይደለም የጽድቅ ጉዳይ። በምስራቅም በምዕራብም በሰሜንም በደቡብም እንደዚህ ጸበል ፈለቀ፣ እንደዚህ ሐዋርያውን ተናመጣ፣ ነቢይን ተናመጣ ሳይሆን የዕብራውያን መጽሐፍ እንደነገረን ምዕራፍ 1 ቁጥር 1 ላይ እንደዚህ ብሎ እንደነገረን በብዙ ነገር ወበብዙ መክፈልት አይዳ እግዚአብሔር ለአበዊነ በነቢያቱ እምትካት ወበደኃሪሰ መዋዕል ዘነገረነ በወልዱ ዘረሰዮ ወራሴ ለኩሉ ወቦቱ ፈጠሮ ለኩሉ። ትርጓሜው እንደዚህ ነው። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ በሙሴ፣ በኤልያስ፣ በሕዝቅኤል፣ በዳንኤል፣ በኢሳይያስ፣ በኤርምያስ ተናግሮ አንተ ስለ መሲሁ ስለ ኢየሱስ እኮ መምጣት እኮ ነቢያቱ ሲናገሩ፣ ትንቢት ሲናገሩ፣ ሱባኤ ሲቆጥሩ ዲያብሎስ እኮ አስቀድሞ ኢየሱስ እንዳይመጣ በመናፍቃን ካህናት፣ ባላውያን መኳንንት፣ በካዲያን ነገስታት ልቦና አድሮ ነቢያቱን በሽመል አስደብድቧቸዋል፣ በድንጋይ አስወግሯቸዋል፣ በመጋዝ አሰንጥቋቸዋል። ግን ትንቢቱ ይፈጸም ዘንድ ኢየሱስ ክርስቶስ መጣ፣ ከሰማየ ሰማያት ወረደ፣ ከቅድስት ድንግል ማርያም ተወለደ፣ ተሰቀለ፣ ሞተ፣ ተቀበረ። አየኸው፣ ከጥንት ጀምሮ እግዚአብሔር በነቢያቱ የተናገረው ይፈጸም ዘንድ ተፈጸመ። አሁን እንግዲህ ይህንን ካደረገ በኋላ የዕብራውያን ጸሐፊ ምንድን ነው ያለን? አሁን ደግሞ ዓለማትን በፈጠረበት በልጁ መጨረሻ ለእኛ ተናገረን ይላል። ሰዎች አይቅበዝበዙ። በእንተናም በኩል ሄደው አላረፉም፣ አልዳኑም። በእንተኒትም በኩል ሄደው አልዳኑም፣ አላረፉም። በሐዋርያው እንተናም ሄደው ብዙም ደስታ አላገኙም። ኢየሱስን ብቻ ይመልከቱ። የዕብራውያን ጸሐፊ እንደነገረን የሃይማኖታችሁን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልክታችሁ ሩጫችሁን በትዕግስት ሩጡ ተብሎ እንደተጻፈ ራሱ እኮ ኢየሱስ ክርስቶስ መጥቶ አስተምሮን እኮ መስማት እኮ ያቃተን ሰዎች ነን እኮ፣ መኖር እንኳን ያቃተን ሰዎች ነን እኮ። አነ ውእቱ ፍኖተ ጽድቅ ወሕይወት ወአልቦ ዘይመጽእ ኀበ አብ ዘእንበለ እንተ ኀቤየ፣ እኔ እውነትና ሕይወት መንገድም ነኝ፣ በእኔም በቀር ወደ አብ የሚመጣ ማንም የለም ማለት። አየሁ፣ አንድ በር አለ፣ አንድ መንገድ አለ፣ ትክክለኛ ወደ አብ የሚያደርስ መንገድ አለ፣ ለዘላለም የምንኖርበት። ዘየአምን በወልድ ቦ ሕይወት ዘለዓለም፣ በወልድ የሚያምን የዘላለም ሕይወት አለው። ዘላለም ቁጥር አለው?
የለውም።
ቀመር አለው? የለውም። ዘለዓለም። ስለዚህ እኔና አንተ ሌሎችም በምድር ላይ ያሉ ወንድሞች፣ እህቶች፣ አባቶች እግዚአብሔር እድል ከሰጣቸው 70 80 ዓመት ነው። ዳዊትም ተናግሮታል። እመሰ በዝኀ 80 ወፈድፋድ ሰብላ ጻማ ወሕማም። የሰው ልጅ እድሜው ቢሆን 70 ነው፣ 70 80 ነው። ከዛ ቢያልፍ ድካምና መከራ ነው። ስለዚህ ዘላለማችንን ለምን እናጣለን? ተጠርተናል ለወንጌል ካልን እውነቱን ተናግረን ለዚህ ወንጌል እስከ ሞት ድረስ በመታመን ሩጫችንን በትዕግስት ኢየሱስን እየተመለከትን መሮጥ አለብን የሚል እኛ ወንጌልን ወጠን እንሰራለን። ስለዚህ ቤተክርስቲያን ምን መምሰል አለባት ከተባለ ወንጌልን የምስራች የሆነውን ወንጌል ለትውልዱ መናገር አለባት ቤተክርስቲያን። ምናልባት church መትከል ለአንዳንድ ሰዎች የተሰጠ ሊሆን ይችላል። ወንጌልን መመስከር ግን ለሁሉም አማኞች የተሰጠ ግዴታ ነው፣ ግዴታ ነው። የምስራች ብለህ የምትናገረው ይሄ የምስራች ምንድን ነው ከተባለ መልካም ዜና፣ መልካም ዜና በጨለማው ዓለም ላይ በሞት መንደር ላይ አንድ የበራ ታላቅ ብርሃን አለ። እሱም ኢየሱስ ነው፣ ወንጌል ነው። ስለዚህ ይህንን ወንጌል ተቀበሉ፣ ነስሑ ወእመኑ እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ ነው። ይሄ ነው ኢየሱስ የሰበከው እና ዮሐንስ የሰበኩት። ኢየሱስ ደግሞ የመጨረሻው አብይ ተልእኮ ይህንን ይዘን እንድንሄድ ነው የነገረን እና ወንጌልን መስበክ ነው መሆን ያለበት ማለት ነው የቤተክርስቲያን ዋና።
Good። ውድ አሊቲያ ሾው ተከታታዮች እስካሁን የነበረን ይህን ይመስላል። በጣም የሚገርም፣ በጣም ለብዙዎቻችሁ ትልቅ ትምህርትና እውቀት ሰጪ ገንቢ የሆነ፣ በተለይም የቤተ ክርስቲያንን አገልግሎት እንዴት ባለው መንገድ ማየት እንዳለብን የሚያሳይ ድንቅ መልእክት ነው። ስለዚህ ዛሬ የተመለከታችሁ ይህ ትምህርት ብዙዎቻችሁ እንድታስተውሉ፣ በተለያዩ ስፍራ ላይ ኦርቶዶክስ ቤተክርስቲያን ውስጥ ያላችሁ እንዲሁም ደግሞ በወንጌል አማኞች ያላችሁም የወንጌል ጉዳይ ምን ማለት እንደሆነ ዛሬ እንድናስተውል ጌታ ረድቶናል። ምክንያቱም ሁሉም ሰው መመለስ ያለበት ማወቅ ያለበት የእግዚአብሔርን ቃል ነው። ስለዚህ ሰውን የሚለውጠው የሰዎችን ሕይወት ከእግዚአብሔር ጋር እንዲጣበቅ ማድረግ የሚችለው የእግዚአብሔር ቃል ብቻ ነው። ስለዚህ የእግዚአብሔር ቃል የሌለበት ሁሉ ምን ማለት እንደሆነ በጣም ብዙ ነገርን ማየት ችለናል። ምክንያቱም ያለ እግዚአብሔር ቃል በሰው የተመሰረተ ስጋ ለባሽ ወይም ደግሞ በሰዎች አስተሳሰብና ዛሬ ካለንበት ነገር ያወጣል ብለን የገነባናቸው ከመናፍስት አሰራር ጋር የተያያዙ ነገሮች በሙሉ ተመልሶ ለእኛ ሕይወት ምን ያህል አደጋ እንደሆነ እንድናስተውል ነው ይሄኛው ትምህርት ማለት ነው። ስለዚህ ሁሉም ሰው የእግዚአብሔር ቃል ምን እንደሚል ማንበብ፣ ማጥናት፣ ከሌሎችም ጋር በየጊዜ እየጠየቅን እያስተዋልን መረዳት ያስፈልገናል ማለት ነው። ያኔ ቤተክርስቲያን መጥራት ይችላል። ያኔ ቅዱሳን እግዚአብሔር ወደሚፈልገው ሕይወት መመለስ እንችላለን ማለት ነው። ስለዚህ ይሄ ለሁላችንም የሚጠቅም መልእክት ነው። ስለዚህ ወንድሞችም እህቶችም አባቶችም እናቶችም ይህንን የምትሰሙ በየትኛውም ስፍራ ላይ ያላችሁ ሁላችንም የእግዚአብሔርን ቃል መሰረት ባደረገው መንገድ ለሁሉም ደግሞ በመስቀል ላይ የተሰቀለውን መድኃኒታችን ኢየሱስ ክርስቶስን በሕይወት ላይ በማንገስ እሱን ብቻ ትኩረት በማድረግ እንድንመለከተውና ወደ እውነተኛ ወደሆነ ወንጌል እንድንመለስ ጌታ ይርዳል። ስለዚህ ስለ ዛሬው እግዚአብሔር ስላደረገው ነገር እግዚአብሔር እናመሰግናለን። እንዲሁም ደግሞ በዚህ ስፍራ ላይ መጥተው የሕይወታቸውን ምስክርነት እግዚአብሔር በሕይወታቸው ያደረገውን ነገር በነፃነት ያደረጉትንም መጋቢ ወይም ደግሞ መርጌታ ምስጢርንም በእናንተው ስም እንደገና ላመሰግን እወዳለሁ። በእውነት እግዚአብሔር ይባርካችሁ። እናንተም ቁጭ ብላችሁ ይህንን ነገር እስከ መጨረሻ ስለተከታተላችሁ እግዚአብሔር ይባርካችሁ። ተባረኩ። ሻሎም።